አዴ አንቺ አመለጠ።
ኧረ እባክህ የሚፈለጠው እኮ ከላይ ያለው ነው እዛ ላይ እኔ ልታጠፋኝ እንዴ?
እኮ ግን የተመቸኝ ግን ከታች ያለው ነው። ስለዚህ በሱ ማቀጣጠላችን ዋናው እኮ እንጨቱ ነው አይደል? እኔ ወድጄ ነው የምስተው።
ኧረ እባክህ እንዳታሰድበኝ። አይ
እባክሽ ራስሽ ፍለጭ።
የማይሆነውን ልሞክረው እንዴ እኔ?
እኔ ስጋው ላይ ልበርታ ዝም ብዬ።
ይሻልሃል። እስኪ
ለምን ዝም ብለህ ሙሉን ለምን አንጥደውም? አየሽዋ? ይኸው ዝም ብለሽ እኮ ነው አንቺ። ይሄኛውን ግን እፈልጠዋለሁ።
በማቀጣጠል ከዚህ በኋላ ያንተ ስራ ይሁን።
ይሄኛውን እፈልጠዋለሁ፣ ሰፋም ስለሚል ጥሩ ነው።
እሱ ላይ ነው የበረታው። I think እሱ
አየሽው?
አትስተውም። እሱ
ይሄን አልስተውም። ይሄን ከሳትኩ መሬትም በሽጉጥ እንደማለት ነው። አየሽዋ? ለቀጣይ ገና ይደርሳል ይሄ።
እሱንም እንዲሁ እናስገባው እንዳትል ነው እንጂ የፈራሁት።
አዎ በቂ ነው። ወደዚህ ፈት በይዋ፣ ወደዛ። እታ በመነጽር ኧረ
በያጅ ነው የሚመስለው።
የትም የለም።
ኧረ እባክህ
እንደዚህማ ከሆነ
ሳይበስል እዚሁ ላይ ልጨርስ። እንግዳ እየጠበቀን ጭራሽ
ይበስላል። መጀመሪያ እዚህ
ጨው እንዳለው እየቀመስክ ነው። መብላት።
ላይ እንደውም እንደምትበረታ ገምቻለሁ። እንጨቱ ላይም የለህም፣ ስጋው ላይም አልነበርክም።
ለመቅመስ ነው እኮ።
ጨውን ደግሞ ለመቅመስ።
ጨውን ለመቅመስ።
ለምን እንደምናስተናግድ እኔ እንጃ።
እንዴት ነው?
እንጀምር መስተንግዷችንን። አስጠበቅናችሁ አይደል?
እሺ፣ ይሄኛውንም እንደዛ። እስኪ የሰራናትን ቅመሱልን፣ ቅመሱልን እስኪ።
እንዴት ነው ሙያችን?
እንዴት ነው ሙያችን? አሪፍ ነው።
በጣም አሪፍ ነው።
ብሉልን እስኪ። እንዴት ነው? ጥሩ ጠብሰነዋል። እየበላችሁ።
ሀጃችሁ ውጥት ይበል፣ ኢማናችሁ ሙልት ይበል። የልባችሁን ሁላ አላህ አድርገው። እዛም ያለው እዚህም ያለው አማን አላህ አድርገው። በአማኑ በር በአማኑ ቀይ መሄድ ጀባ። ቀኑም ወራቱም ለእናንተ ክፍል ይሁን። ዘበናችሁ ጋር ምገጥሞ አላህ አድርጋችሁ። ዘበኑን ተላይም ተታችም ተላይም ተታችም አድርጎ አስማምቶ የሚያኖር አላህ አድርገው። አግዲን ሁላ ውልግዲን ሁላ ብድግ አድርጎ ተላይ አልጋውን ተታይ አልጋውን አድርጎ አማን አድርጎ በአማኑ በር በአማኑ ቆይ መዝረቅ ጀባ። የማታ ማታ ደግሞ እምብርት መሳቅ፣ ሀያት መቆየት፣ ኢማን መሙላት፣ ሲሳይ መብዛት፣ ደግ ኑሮ ጀባ። ሙላው የክርስትና አባል ሁሉ የተከበረ ያስከበረ ስለሆነ ለዓመት ገና ዙር ገጣሚ አድርጎ አመት ደርሶ ማዕድ ጎርሶ ሀያት ቆይቶ ኢማን ሞልቶ ሲሳይ በዝቶ ዙር ገጣሚ አድርጎ እንዲሁ በልጁ ይወጣል ልጁ አሳቡን ትካዜን ብተወድ ብድግ አድርጎ ነጃ መዝለቅ ጀባ፣ ከርሞ መመላለስ ጀባ። መልካም የገና በዓል አላህ ያርገው።
መጮቹንም ይችንም ሰው ደህና አርጎ አመት አመቱ ደራሽ ማዲ ጎራሽ አላህ ያርጋችሁ። አዋሰውንም ዑምር ረዘም አድርጎ ዘመኑ ጋር ወራቱ ጋራ እዛው ድረስ አድርጎ የምንገናኝ አላህ ያርገን። ከርሞ ደግሞ በአመቱ አመት አመቱ ድረስ መልካም የገና በዓል።
አሜን።
ለሞላው የኢትዮጵያ የክርስቲያን አማኞች እንኳን ለገና በዓል አደረሳችሁ።
በድጋሚ ለመላ የክርስትና እምነት ተከታዮች በሙሉ መልካም ገና እንዲሆንላችሁ እንመኛለን። እንቀጥላለን። ከመሀል ሀገር ተነስተን እንግዲህ የማርዋን የህይወትም የሙያም ዳና ተከትለን የልጅነት ጊዜዋን ከድጆ ሄደን ተመልክተን አሁን ደግሞ ደሴ ገብተናል።
ደሴ ገብተናል። መቼም ትልቁ የኪነ ጥበብ መገለጧን ያየችበት ከተማ ነች ደሴ። ማሪቱ ለገሰ አራቱን የሙዚቃ ቅኝቶች በደንብ ያንጎራጉረችባት፣ ማህበረሰቡ ሀገሯንም ደግሞ በሙዚቃ ለማስጠራት ብዙ ርቀት የተጓዘችባት ከተማ ነችና የደሴ ቆይታዋስ ምን ይመስላል የሚለውን ደግሞ በደንብ ልንቃኝ።
አዎ፣ በወሎ ላሊበላ ያሳለፈችውን ጊዜ እናስታውሳችኋለን። ወደኋላ መለስ ብለን ከባልደረቦቿም ወቅቱ ደግሞ ምን ይመስል ነበር የሚለውን ሌላኛውን ገጽታዋን ደግሞ ልንመለከት ነው እዚህ የተገኘ ነው።
በሙዚቃ ስራዎቿ ላይ የራሳቸውን ደግሞ የወዳጅነት ጥናታቸውን ያደረጉ ሰዎችንም እናፈላልጋለን። ወጣት ተተኪዎች ደግሞ በማረዋ መንገድ የሄዱትን ምን ላይ ናቸው የሚሉትን በሙሉ እንፈልጋለን። እሱን ሁሉ ነው የምናስቃኛችሁ። አብራችሁ እንድትቆዩ ከወዲሁ እናመሰግናለን። መሰናዷችን ከከድጆ እስከ አሜሪካ ነው።
እውነት ነው። ጉዟችን የሚቀጥል ነው የሚሆነው።
አዎ። መልካም የገና በዓል፣ ቆይታችሁ ከኛ ጋር ይሁን።
ብቻዬ የምትጣፍጠኝ የማር እንጎቻዬ አጀባ